የአዳን ድራማ ከባለፈው የቀጠለ ይዘንላችሁ መተና ማለት ነው። ውድ ተመልካቾቻችን እንዴት ናችሁ? እንደምንስከረማችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ ማለት ነው። የአዳን ድራማ ይዘንላችሁ መተናል ማለት ነው። ማንም ሰው ቢሆን በሰፈሩት ቁና መሰፈር እንዳለ የሚያሳይ ሂደት ነው ማለት ነው። ማንኛችንም ብንሆን ይህ በምናደርጋቸው ነገሮች ጥሩም ሆነ መጥፎ እኛ ባደረግነው ውስጥ እኛም ማለፍ ስለምናልፍበት እናስተውል ማለት ነው። ስለዚህ እናስተውል ማለት ነው። ሂሩት ወደ ቤቷ ተመለሰች። ሂሩት ወደ ቤቷ በምትመለስበት ሰዓት የዋዳን በር ከፈተችላት። የዋዳንም ተደናገጠች። እቴቴ ብላ ተደናገጠች። ስለ ሂሩት ማበድ በጣም ጥያቄ ሆኖባታል። ሳሚም መጣ። ሳሚም እንዳያት ሳለ ሊዱን አየች። ልጇን በምታይበት ሰዓት ሂሩት ልጄ ብላ ተደሰተች። ልጇንም ዝም በይ ብላ ልክ ባላፊ እንዳየነው የዋዳን እንትን ላይ ክስተት ላይ like ሂሩት ላይም ደርሷል። ሂሩት የእውነት አብዳለች ወይስ የውሸት? ሂሩት እያስመሰለች ነው ወይስ የእውነት ነው? ሂሩት ልጇን ብቻ አውቃ እንዴት ሌሎቹን ላታውቅ ቻለች? ይህ የማስመሰል ስራ ነው ወይስ እውነት ነው? በሰፈሩ ቁና መሰፈር አለ። በሰራችሁት ልክ ነው የምታገኙት ሁሉም ነገር። የዋዳን ቤቱን አሰማምራ ህሊናቸውን ለማደስ በጠዋት ቁርስና ምግቦችን አቅርባለች። እንዲሁም በፍቅር አይን ሳሚ እያየ ራሷን እንዳስዋበች እና ከቡናው ማፍላት ይልቅ ራስሽን የማስዋቡ ሂደት ላይ ጊዜ ፈጀሽ ይመስላል በማለት በስስት አይን እያየ ይናገራታል። እሷም በመደሰት ትመልስለታለች። ሂሩት እቴቴ እንድትባል አትፈልግም። ሂሩት የበፊት ማንነቷን ረስታለች። ሂሩት አሁን ላለችበት ሰዓት የእብድ ጨዋታ እየተጫወተች ትገኛለች። ሊዲያ ተወዛግባለች። የእናቷ እንደዚህ መሆን በጣም ጥያቄ ሆኖባታል። ያቺ ኃይለኛ እናት የምትላት እናት ዛሬ ላይ እንደዚህ ኮና ስታያት ሊዱ በጭንቅ ውስጥ ትገኛለች። ምን ማድረግ እንዳለባትም ጨንቋታል። ሂሩት ሳሚን በትኩረት ታየዋለች። ነገሮች የተወዛገቡባት ሊዲያ አይኗ ላይ ይሳያለች። የእናቷን ሁኔታ ትመለከታለች። እናት ለልጇ ትልቅ ቦታ እንደምትሰጠው ሁሉ ቅድሚያ ልጇን በሁሉም ነገር ታስቀድማለች። ሊዲያ ስላለፈ ታሪኳ ስላለፈ የእናቷ ንግግር እያዳመጠች የእናቷን ሁኔታ ታስተውላለች። ሂሩትም ነገሮችን በራስሽ መፍታትና በራስሽ ጠንካራ መሆን እንዳለብሽ ብላ ትመክራታለች። ማንኛውንም ነገር በራስሽ የመፍታት ግዴታ እንዳለብሽ፣ ማንም ሰው እንደማይደርስልሽ ማወቅ አለብሽ። ነገሮችን ራስሽ በራስሽ ለመፍታት መሞከር አለብሽ። ለነገሮች ጠንካራ ውሳኔ፣ መፍትሄ ያለው ውሳኔ ወሳኝ መሆን አለብሽ ብላ ትላለች። ሊዲያ የእናቷ ዝምታ በጣም አስጨንቋታል። ሂሩት እስከ መጨረሻው ደንዝዛለች። ሂሩት የእውነት ነው ወይስ እያስመሰለች? ይህ ጥያቄ ለእናንተ ነው። ሂሩት በተኛችበት አልተነሳችም። ሊዲያም ተደናግጣ እናቷን እንድትነሳ እንትን ታደርጋለች። እናቴ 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 ተነሽ በማለት ትጮኻለች። ሳሚና ያዳን በመጡበት ሰዓት እናትየዋን ሂሩትን ወደ ሕክምና ወስደዋት ይመጣሉ። ሂሩትም ለጊዜው ምንም ማድረግ እንደማትችል መንቀሳቀስም እንደማትችል ይነግሯቸዋል።
ዳግም በነገሮች ውስጥ የተዘፈቀ ነው። ዳግም የሂሩት እዚህ መንጣት አስደንግጦታል። ዳግም ሂሩት እንዳበደች ያውቃል፣ ግን እንዴት በማለት ጥያቄዎችን ይጠይቃል። የሂሩት ማበድ ለዮአዳን ሳሚ እንዲሁም ሊዲያ ጥያቄ ሆኗል። ዳግም የዋዳን ተጠያቂ ያደርጋታል። የዋዳን ተጠያቂነት ምንድን ነው? የዋዳን በብዙ ችግሮች የተከበበች ልጅ ናት። ነገር ግን ነገሮች በእሷ ላይ ያመነዝራሉ። ዳግም ምንም እንዳላወቀ ሆኖ የሂሩትን ማበድ ደብቆ እንዳላወቀ በማስመሰል ላይ ያለ ይገኛል። ሊዱ የእናቷን መዳን ስለምትፈልግ እናቴ ብላ ልትመግባት ትፈልጋለች። ነገር ግን ሂሩት ምግብን ልትመግብ አልቻለችም፣ ልታወራም አልቻለች። ሂሩት paralyze ሆናለች። አንዳንዴ በሰራችሁት ስራ ራሳችሁ ትገኙበታላችሁ። ለሰዎች መጥፎ ነገር ባደረጋችሁ ቁጥር መጥፎ ነገሮችም እናንተ ይደርስባቸዋል። ስለዚህ ለምናደርገው ነገር እያንዳንዱ ነገር ልናስተውል ይገባል። መልካም ከሰራ መልካም ነገር ታገኛለህ። ልክ እንደሰራችሁት ነው ዋጋ የሚሰጣችሁ ማለት ነው። ሊዲያ የምታደርገው ይጠፋታል። ለውሳኔ ትቸገራለች። የዳጊ ፍቅረኛ ቀጥታ ቤት ውስጥ ትመጣለች። የዳጊን history ስለምታውቅ ቀጥታ ወደ ቤት ትመጣለች። ቤትም ከመጣች ለምን መጣች ብሎ ያፋጣታል። ዳግም የእውነት ይወዳታል የሚለው እዚህ ጋር ጥያቄ ነው። ለእሷም ጥያቄ ስለሆነ እየተከታተለችው ትገኛለች። እና ሊዲያ በእናቷ መታመም በጣም ስለተጨናነቀች ራሷን ለማጥፋት ወሰነች። ራሷን በገንዳ ውስጥ ዘፍቃ ራሷን ለማጥፋት እያደረገች ያለ ሙከራ ከሸፈ። ሊዲያ ድንገት ባደረገችው ውሳኔ ጉዳት ቢደርስባትም ተርፋለች። ሂሩትም እንባዋን እያፈሰሰች መናገር ባልቻለችበት ሰዓት በእንባዋ እየተናገረች ትገኛለች። ማህሌት ከስር ተፈታ ወደ ቤት ጎራ ብላለች። የማህሌት መምጣት ለሳሚ በጣም አስደንቆታል። ማህሌት በመጣችበት ቅጽበት የሊዱን ውሃ ላይ ተዘፍቆ ራስን መሳት ያያሉ። በድንጋጤ እንዴት እንዴት ብላ ከውሃ ውስጥ አውጥተው እንድትድን ያደርጓታል። የዋዳን መልካምና ቅን ልጅ ናት። ነገሮች ግን በእሷ ላይ ይጠነክራሉ። የሂሩት መጨረሻ ምን ይሆን? ሂሩት እስካሁን እንደዚህ መቀጠሏ አግባብ ነው ወይ የሚለውን አብረን እናያለን ማለት ነው። ውድ ተመልካቾቻችን አንድ ሰው በዘራው ልክ ነው ሊጠቀም የሚችለው። ስለዚህ በህይወታችሁ ሳላችሁ መልካም ነገሮችን የምትተገብሩ መሆን አለባችሁ ማለት ነው። በዚህ ድራማ ላይ እንደተማርኩት ከሆነ አንድን ሰው ባጠመድነው ወጥመድ እኛም በዛ ወጥመድ ውስጥ እንደምንገባና በዛ ወጥመድ ውስጥ እንደምንወድቅ ነው የሚያሳየው ማለት ነው። Like የሂሩት ሂደት አሁን ጠንቋይ ቤት ሄዳ የዋዳንን ማሳበድና ብናርጎ ማጥፋት ነበረ። የዋዳን አበደች። ግን ነገር ግን ያ እብደት ወደ ሂሩት መጣ። ሂሩትም አብዳ ራሷን paralyze አድርጋ ራሷንም እስከ silent እስከ መሆን ድረስ ያመጣችበት ሂደት ነው። ስለዚህ ማንኛችንም ሰዎች ብንሆን ሰዎች ላይ ምንም አይነት ነገር ማድረግ የለብንም። ጥሩ ነገሮችን የምንሰራ መሆን አለብን። ለመጥፎ ነገሮች ተሳታፊ አንሁን። መልካም ነገሮች ላይ የምንሳተፍ ያድርገን ማለት ነው። ሰላምን፣ ፍቅርን፣ አንድነትን ይስጠን። ሰላም ለሀገራችን ይሆንልን። ለቤታችን አዲስ ናችሁ ቤተሰብ የሆናችሁ አበረታቱን እስከ መጨረሻው ማለት ነው። Please ልታበረታቱን ይገባል ማለት ነው። ማንኛውም ሰው በሰራው ልክ ነው የሚንቀሳቀሰው። ስለዚህ አብረን እንስራ። ለድምጻችን ጥረት እንዲሁም ደግሞ ለምናቀርባቸው የቃላቶች ግድፈትም ካለ፣ የቃላቶች መዝረክረክም ካለ አስተካክላችሁ አዳምጡት ማለት ነው። ለነበረን ቆይታ ከልብ እናመሰግናለን። Thank you very much.